ያለውን እንዳለ ሰጥቶ ነገን ግን ለመኖር በእግዚአብሔር የሚያምን እሱ ብልጫ ያለው ስጦታ ተብሏል። ቤታቸው ሙሉ በሙሉ በድንጋይ ተሸልሞ ኪሳቸው ግን ባዶ ነበረ። 100 ብሩ ሲያጓጓ 10 ብር 20 ብር ለማውጣት እንዲህ ሲያንቀጠቅጥህ አውጥተህ ስትጥለው ነፍስህ ከገንዘብ ፍቅር ትፈታል። የስጦታው ትልቅነት የሚወሰነው በሰጪው ማንነት ላይ ነው። የዓመት ደሞዝ ነው። የአልባስጥሮስ ሽቶ ከግብፅ የሚመጣ ነው። ጠንካራ በድንጋይ ነው። በጣም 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 ውድ ነው። ከውስጡ ካለው ሽቶ ይልቅ ውድነቱ ያለው እቃው ላይ ነው። ሰበረችው፣ ከዛ አፈሰሰችው። ውዱ እቃ ውድ ነገር ይዟል፣ ግን ይገባዋል ብላ አፈሰሰችው። ህይወት ከተለወጠ፣ እንደ ማርያም ከሰማ፣ እግሩ ስር ከነበርክ እግሩ ስር ወድቀህ ከፍ ታደርገዋለህ። ዘፍጥረት ምዕራፍ 4 ላይ እንሄዳለን። ባለፈው በተከታታይ እያየን የነበረው ነገር ነበረ። እሱም የሚበልጥ ብልጫ ያለው ስጦታ ወይም ዋጋ ያለው ስጦታ በሚል እያየን ነበረ እና አሁንም እሱን ነው የምንመለከተው። ባለፉት ተከታታይ መጀመሪያ ያየነው በማርቆስ ወንጌል ምዕራፍ 12 ከ41 እስከ 44 ባለው በአንዲት መበለት ሴት ላይ ነበረ። ኢየሱስ ክርስቶስ በመቅደስ አካባቢ ስጦታን በሚሰጡ ሰዎች ሁለት አይነት ሰው፣ መበለቷ የሰጠችው 1 ሳንቲም ነበረ፣ ኑሮዋን ሰጠች ተባለች። ሌሎቹ ባለሀብቶች ነበሩ፣ ከትርፋቸው ሰጡ። ለምን? ተቀማጭ ቤታቸው ነበረ። ስለዚህ ብልጫ ያለው ስጦታ ብሎ ኢየሱስ የተናገረው ምንድን ነው? እዚህ ከሰጠ በኋላ ቤቱ ውስጥ ባለው መኖር የሚችል ሳይሆን ያለውን እንዳለ ሰጥቶ ነገን ግን ለመኖር በእግዚአብሔር የሚያምን እሱ ብልጫ ያለው ስጦታ ተብሏል። እስቲ ብልጫ ያለው ስጦታ በሉ፣ ታጠቅባችኋል። ነገን በእግዚአብሔር ለመኖር በሉ፣ ነገን በእግዚአብሔር ለመኖር የሚያደርግ በሉ አምልኮ ነው። አሜን ነው። ነገዬ አንተ ነህ፣ ኑሮዬ አንተ ነህ። የሚቀጥለው ኑሮዬ በቤቴ ባስቀመጥኩት ወይ በባንኬ ባለኝ ሳይሆን ነገ የምኖረው ባንተ ነው። ይሄ አይነቱ ስጦታ ብልጫ ያለው ስጦታ ብሎታል ኢየሱስ። በሌላ ቦታ ደግሞ ስንመለከት ያየነው በማቴዎስ ወንጌል በተራራው ስብከት ከምዕራፍ 5 እስከ ምዕራፍ 7 ባለው ላቅ ያለው ሕይወት ከፍ ብሎ ከፍ ያለውን አስተምህሮ ወይም ከፍ ያለውን ሕይወት ሰጠ በሚለው ማለት ነው። ምክንያቱም በተራራ ላይ ከፍ ብሎ ተቀምጦ ነው ከፍ ያለውን የመንግስቱን ሕይወት የሰጣቸው። በዚህ የመንግስቱ ሕይወት ውስጥ ምዕራፍ 6 ላይ ደግሞ ስንመለከት ምንድን ነው? በስጦታ እግዚአብሔርን ማክበር አለበት የሚል ነው። ስጦታ በሉ ታጠግባችሁ ላለሁ ሰጪውን አያከብርም። አሜን ነው። ማንን ነው የሚያከብረው? እግዚአብሔርን በሚያከብር መንገድ መስጠት፣ ለታይታ አለመስጠት፣ ለክብር አለመስጠት፣ ወይም እጅ ጠምዛዥ ሆኖ አለመስጠት፣ እጅ ጠምዛዥ ሆኖ አለመስጠት፣ ወይም ለዝና፣ ለክብር፣ ለስም፣ ወይም ደግሞ በመሪዎች ወይም በቤተ ክርስቲያን ወይ በሌሎች በሚያውቁን ሰዎች ምን ለመወደስ ክብሩን ለመውሰድ አለመስጠት፣ ክብር ለመውሰድ አለመስጠት፣ ክብር አንደኛ ለመሆን አለመስጠት፣ አንደኛ ወይም attention ሁሉ ለመያዝ አለመስጠት። Attention አጠቃላይ እዛ የነበረውን attention ሙሉ በሙሉ ትኩረት ወደ ራስ አድርጎ አለመስጠት። እውነተኛ ብልጫ ያለው ስጦታ ለእግዚአብሔር በስውር ይሰጣል፣ በአደባባይ ክፍያው ግን ይታያል። ከፍ ብሎ በሉ ታጠቅባችሁ ላይ በተራራ ላይ ከፍ ብሎ ከፍ ያለውን ህይወት ሰጠ። ከፍ ያለው ህይወት በሉ በስውር ስጥ በሉ፣ ከፍ ብሎ በሉት ታይቶ ይሰጥሃል በሉት። በግልጥ ይከፈላል። በግልጥ ስትሰጥ አትታይም፣ ሲከፈል ግን ይታያል። አሜን ነው። ስጦታ አይታይም፣ reward ሽልማትህ ግን ይታያል። እውነተኛ ስጦታ ይሄ ነው። ክብር ለኢየሱስ ይሁን። ሌላኛው ያየነው ደግሞ በሐጌ መጽሐፍ ላይ ነበር። ሐጌ ምዕራፍ 1 እና ምዕራፍ 2 ዳሰሳ ስናደርግ ቤቱን የእግዚአብሔር መቅደስን ከምርኮ ከተመለሱ በኋላ ጀመሩት። ነገር ግን ውጫዊ ተቃውሞ ስለመጣባቸው ምን አደረጉ? ውጫዊ ተቃውሞ አቆሙት። ከዛስ በኋላ የእግዚአብሔርን ቤት ትተው ወደ ራሳቸው ቤት አተኮሩ። ስለዚህ በውጫዊና በውስጣዊ የእነሱ የኃጢአት የኑሮ ፍላጎት ቤቱን ተውና ቤታቸው ላይ ሄዱ። ይሄ ምን ይባላል? ይሄ የወደቀ ስጦታ ይባላል። ወይም በብሉይ ኪዳን እርግማንን የሚያመጣ ስጦታ ይለዋል። ብልጫ ያለው ስጦታ ምንድን ነው? ቤቴ ይቅደም፣ ቤቴን ሸልም፣ ቤትህ ይሸለማል። ይኸውላችሁ ቤታቸው ሙሉ በሙሉ በድንጋይ ተሸልሞ ኪሳቸው ግን ባዶ ነበረ። እስቲ አጠገባችሁ ላለው ኪስህ ባዶ ሆኖ ቤትህም ቢያምር ምን ዋጋ አለው በሉት። አጠገባችሁ ላለው አዎ፣ አዎ፣ ድንጋይ በድንጋይ ነው የመለሰላቸው። አያችሁ፣ ድንጋይ። ስለዚህ በድንጋይ ቤታቸውን ሸለሙ። ግን ድንጋዩን ቤት ምን አደረጉ? በእሾህ ምንድን ነው ሳር በቀለበት፣ ፈራረሰ። አንድም ሰው ሄዶ ያየው አልነበረም። ለ16 እስከ 18 ዓመት ያንን ቦታ ሄዶ ያየው የለም። ስለዚህ ቤቴ ፈርሶ ቤታችሁን መሸለም ጊዜው ነውን ተባለ። ስለዚህ ጊዜው ምንድን ነው? ጊዜ ምንድን ነው? የእግዚአብሔር ጊዜ ምንድን ነው? የእግዚአብሔር ጊዜ ቤቱን ማስቀደም ነው። እስቲ ቅድሚያ ለቤቱ በሉት። ይኸውላችሁ የሚበልጥ ስጦታ ከገንዘብ መፋታት ነው። እስቲ አጠገባችሁ ላለው ከገንዘብ ለመፋታት እኮ ነው የምትሰጠው። ለምን ገንዘብ ጌታ ነው አይልም እንዴ? ማቴዎስ ምዕራፍ 6 ላይ ጌታ ነው አይልም? ስለዚህ አንዱን ይወዳል ወይም ሌላውን ይጠላል፣ ወይም ሌላኛውን ይጠላል ወይ ሌላኛውን ይወዳል። ስለዚህ የማይሰጥ ሰው፣ ተፈቶ የማይሰጥ ሰው ወደደም ጠላም የገንዘብ ባሪያ ነው። ወደደም ጠላም ገንዘብ ይወዳል። ገንዘብ ይመራዋል። የላይፉ ማዕከል የሚንቀሳቀሰው በጌታው ሳይሆን በገንዘቡ ብዛት ነው። ገንዘብ፣ ገንዘብ። ስለዚህ ገንዘብን መጥላት የሚባለው ማለት ለመገልገያነት አውለኸው መጥላት የሚለው መገልገያ ማድረግ የሚቻለው ስትሰጥ ነው። ይኸውላችሁ ሲሰጥ ይረክሳል። ጌትነቱ የሚረክሰው ገንዘብ በመስጠት ስርዓት ነው። እስቲ አጠገባችሁ ላለው የገንዘብ ጌትነት በሉት፣ የሚረክሰው በሉት፣ ሲሰጥ ነው በሉት። አዎ፣ ስትሰጠው 100 ብሩ ሲያጓጓ 10 ብር 20 ብር ለማውጣት እንዲህ ሲያንቀጠቅጥህ አውጥተህ ስትጥለው ነፍስህ ከገንዘብ ፍቅር ትፈታለች። አእምሮ ይፈታል፣ ስሜት ይፈታል። ክብር ለኢየሱስ ይሆን። 70 ብሩ ላይ ደስታ ሲኖር በጌታህ ላይ ታምናለህ ማለት ነው። አሜን ነው። በ100 ብሩ አደርጋለሁ ያልከውም በ70 ብሩ አደርጋለሁ ስትል 1000 ብር ያለው 500ውን ሰጥቶ 500 ቢኖረውና የሚያደርገው ነገር የ1000 ብር ቢሆን የሚያስቀድመው የሚያደርገውን ሳይሆን ጌታውን ነው። በ1000 ብር የሚያደርገውን ሳይሆን ጌታውን ነው። ጌታ ይቀድማል። ጌታ ከቀደመ ደግሞ በ1000 ብር ልታደርገው ወይም ልናደርገው ያለው ነገር አይቀርም። እስቲ አይቀርም በሉት። አይገርማችሁም? አሁን በጣም ትባረካላችሁ ብላችሁ ብድግ ቁጭ ትሉ ነበር። አሁን ራሱ ፊታችሁን ይኸው ካሜራውን እንደ ወደፊት ስለ ገንዘብ ሳስተምር እንትኖች ፕሮጀክተር ያስፈልገኛል ፊታቸውን እንዲያዩ። በእውነቴ ነው የምነግራችሁ። በጣም እንደው አስገራሚ ፊት ነው አሁን እያየሁት ያለሁት። የሚገርመው ነገር ግን አልለቃችሁም። ጌታን ነው የምትወደው ወይስ ብር ነው የምትወደው? ጌታን። ሁሉም ሰው በእንትንማ በጌታን ነው ይላል። በተግባር፣ በተግባር፣ በተግባር ኪስህ እንዴት ነው? ቤትህ እንዴት ነው? ኑሮህ ላይ እንዴት ነው? ገንዘብ ስታገኝ እንዴት ነው? እንዴት ነው? ስሜትህ እንዴት ነው? ስሜታችን እንዴት ነው? ስለዚህ በሐጌ መጽሐፍ ቅድሚያ ለቤቱ የሚል ነው። እውነተኛ ስጦታ፣ ብልጫ ያለው ስጦታ ቅድሚያ ለቤቱ። የቤቱ ፍላጎት ከተሟላ የአንተ ፍላጎት ይሞላል። ቤትህ ከተሸለመ ግን ቤትህ ባዶ ነው የሚሆነው። ኪስ ባዶ እንደሆነ ኑሮ ባዶ ነው የሚሆነው። ይሄ የብሉይ ኪዳኑ የትንቢት ቃል የሚናገረው ነው። ስለዚህ ቤታቸውን ሸልመዋል። ቤታቸው ውስጥ ግን ምንም ነገር የለም። ለምን? እርሻቸው ተመቷል፣ ስራቸው ተመቷል። ስለዚህ ኑሯቸው ውድ ሆነ። ለመብላት አስበው ቤት ሰሩ፣ ግን ሳይበሉ ሆኑ። አያችሁ፣ ቅድሚያ ለእግዚአብሔር፣ ቅድሚያ ለቤቱ ያለው ስጦታ እሱ ነው። እግዚአብሔርን የሚወድ ሰው ለእግዚአብሔርና ለእግዚአብሔር ለሆነ ነገር ቅድሚያ ይሰጣል። ሚልኪያስ ላይ የተመለከትነው ምንድን ነበር? ሚልኪያስ ከ1 እስከ 4 ያየነው ነገር ምንድን ነው? በተለይ ከምዕራፍ 1 ከ6 እስከ ምዕራፍ 2 9 ድረስ ክህነቱንና የክህነት የመስዋዕቱ ስርዓት የተበላሸ ነበረ። የክህነቱ life ተበላሽቷል፣ leadership ኡ ተበላሽቷል፣ እንደገና የመስዋዕቱ ስርዓት ተበላሽቷል። ስለዚህ ማንም በር ዘግቶ ይሄንን አይነት መስዋዕት፣ እውሩን መስዋዕት፣ አንካሳውን መስዋዕት፣ ተጭበርብሮ የመጣውን መስዋዕት ሊያስቆም የሚችል ካህንም ሕዝብም አልነበረም። ስለዚህ በሚልኪያስ እይታ የሚበልጥ ስጦታ ማለት ምንድን ነው? ያልተበላሸ ህይወት ያልተበላሸ መስዋዕት ያመጣል። እስቲ አሜን በሉ እንጂ። እስቲ ያልተበላሸ ህይወት በሉት። ያልተበላሸ መስዋዕት ያመጣል። የተመረጠ ህይወት፣ የተመረጠ ክህነት፣ የተመረጠ ህዝብ፣ በጣም ምርጥ ህይወት ያለው ህዝብና ካህን ምርጥ የሆነ መስዋዕትን ለእግዚአብሔር ያቀርባል። አሜን ነው። ያ ብልጫ ያለው ስጦታ ነው። ዛሬ እናያለን በዘፍጥረት ምዕራፍ 4 ላይ፣ ዘፍጥረት ምዕራፍ 4 ላንብበው። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንን ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየንን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል። ገደለውም። እንግዲህ በዚህ ስፍራ ላይ ያለው ስለ መስዋዕት ነው የሚናገረው፣ ስለ መባ ነው የሚናገረው፣ ስለ ስጦታ ነው የሚናገረው። አንደኛው የአዳም ልጆች ሁለቱ ቃየልና አቤል በመስዋዕት ጊዜ ላይ መስዋዕትን ይዘው መጡ። አቤል ምንድን ነበር? እረኛ ነበረ። ቃየል ደግሞ ገበሬ ነበር። በግብርና ነው። ይሄኛው ሞያው፣ አያችሁ፣ ሞያው እርሻ ነው። ይሄኛው ሞያው ደግሞ ጥበቃ ነው፣ እረኝነት ነው። ስለዚህ በእያንዳንዱ እንደየሞያቸው አቀረቡ። አንዳንዶች ይህንን የመጽሐፍ ቅዱስ ክፍል እግዚአብሔር አቤልን የተቀበለው ስብ ስላቀረበ ነው ይላሉ። መጽሐፉ ግን እንደዛ አይልም፣ እንደዛ አይልም። ምክንያቱም ሙሉ ቶራን፣ ሙሉ የሕግ መጽሐፍትን ስናነብ እግዚአብሔር ፍራፍሬም ተቀብሏል። እግዚአብሔር ከእርሻ ምድር ካለ መባን ተቀብሏል። ስለዚህ መባንም ተቀብሏል፣ ስብንም ተቀብሏል። እግዚአብሔር እዚህ ቦታ ላይ ተመለከተ አልተመለከተም የሚለው ቃል ወሳኝ ነው። ተመለከተ አልተመለከተም። ስለዚህ ወደ አቤል መጀመሪያ ሲያይ አቤልን ነው ያየው። ከመስዋዕቱ ይልቅ መጀመሪያ አቤልን ነው ያየው። እስቲ መጀመሪያ በሉት፣ አጠገባችሁ ላለው፣ ከስጦታው ይልቅ ሰጪውን ነው ያየው እግዚአብሔር። መጀመሪያ ማንን ነው ያየው? ሰጪውን አየ። ሰጪው አቤል ማን ነው? አቤል ማን ነው? አያችሁ፣ እግዚአብሔር እጅን አይደለም የሚያየው፣ ልብን ነው የሚያየው። መጀመሪያ እግዚአብሔር attitude ን ነው የሚያየው፣ ውስጣዊ መነሻን፣ ስለ እግዚአብሔር ያለ፣ ስለ መንፈሳዊነት ያለ፣ ስለ ሰው ያለ፣ አጠቃላይ ስለ መንፈሳዊ ዓለም ያለው ልቡ ውስጥ ምንድን ነው ቃየል? ስለዚህ ተመለከተው፣ reject አደረገው እጁን። ወደ አቤል ተመለከተ። ወደ አቤል ሲመለከት ደግሞ አቤል ልቡ ሲመለከተው በጣም በጣም ደስ የሚል ልቦና፣ ደስ የሚል attitude፣ ደስ የሚል በቃ እግዚአብሔር ሊቀበለው የሚችል ማንነት ነው ያለው። ስለዚህ እግዚአብሔር ይኸውላችሁ የምንሰጠውን ጥቂቱንና የምንሰጠውን ብዙ አይደለም የሚያየው፣ ሰጪውን ነው የሚያየው።
እስቲ አጠገባችሁ ላለው ሰጪው ወሳኝ ነው በሉት። የስጦታው ትልቅነት የሚወሰነው በሉት አጠገባችሁ ላለው በሰጪው ማንነት ላይ ነው። አዎ፣ ሰጪው ማን ነው? ሰጪው ማን ነው? ስሜቱ ማን ነው? አእምሮ ምንድን ነው? ልቡ ምን ይመስላል? Attitude ኡ ምንድን ነው? አመለካከቱ እንዴት ነው? በእግዚአብሔር መንፈሳዊ ዓለም ሲመዘን ይከብዳል ወይ? ካልከበደ ስጦታው አይከብድም። ሰውየው ከቀለለ ስጦታውም ቀላል ነው። ይህንን እንዴት አወቅ? አዲስ ኪዳን እንዴት እንደፈታው ማየት አለብን። አሁን መጽሐፍ ቅዱስን የሚፈታው መጽሐፍ ቅዱስ ነው በሉት አጠገባችሁ ላለሁ። መጽሐፍ ቅዱስን የሚፈታው መጽሐፍ ቅዱስ ነው በሉት አጠገባችሁ ላለሁ። አሁን አዲስ ኪዳን ላይ እንዴት እንዴት እንደተፈታ እንየው። መጽሐፍ ቅዱስን መጽሐፍ ቅዱስ ይፈታዋል። ዘፍጥረት ራሱ ፈቶታል። ተመለከተ አልተመለከተም በሚል። አሁን ደግሞ ማቴዎስ 23:35 ኢየሱስ ስለ አቤል ምን አለ? ሃሌሉያ! እስቲ አቤልን ምን አለው? አቤልን ኢየሱስ ጻድቅ ይለዋል። እስቲ ጻድቅ በለው አንድ ጊዜ። 35 ከጻድቁ ከአቤል ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ላይ ይደርሳል አለ። አያችሁ፣ ነፍሰ ገዳዮች መሆናቸውን ለመግለጽ፣ ቃየላውያን እንደሆኑ ለማሳየት ኢየሱስ አቤልን አጉልቶ አይቶታል እዚህ ቦታ ላይ። ስለዚህ ምንድን ነው? ከዚህ ጀምሮ እስከዚህ ድረስ ገዳዮች ናችሁ። ትውልዱ ሁሉ ገዳይ ነው። አሁንም እኔን ለመግደል ነው የምትፈልጉ። በሌላ አባባል ምንድን ነው? ቃየል ናችሁ። እናንተ ማን ናችሁ? ቃየል ናችሁ። በሌላ አባባል ደግሞ ራሱ እሱ ማን ነው? ከአቤል የሚበልጥ አቤል ነው። እስቲ አሜን በሉ እንጂ። እስቲ አሜን በሉ እንጂ። ስለዚህ ስለ አቤል ሲናገር ግን ምን አለ? ጻድቅ አለው። እስቲ ጻድቅ በሉ አንድ ጊዜ። እስቲ ጻድቅ በሉ አንድ ጊዜ። ጻድቅ፣ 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 ጻድቅ የሚለው ቃል ምንድን ነው? ትክክለኛ ማለት ነው። ጻድቅ ማለት ትክክለኛ፣ በእግዚአብሔር እይታ ሲታይ ትክክለኛ ድርጊት ያለው፣ ትክክለኛ ልብና ትክክለኛ ድርጊት ያለውን ጻድቅ ይለዋል ብሉይ ኪዳን። ጻድቅ፣ ጻድቅ ማን ነው? ትክክለኛ አመለካከት ከትክክለኛ ተግባር ጋር የያዘው እርሱ ጻድቅ ይባላል። ወይም በሌላ አባባል የእግዚአብሔርን መለኪያ ያሟላ እርሱ ጻድቅ ይባላል። መስፈርቱን ያሟላ ጻድቅ ነው አቤል። እስቲ ወደ አንደኛ ዮሐንስ እንሂድ። ወደ አንደኛ ዮሐንስ። እስቲ ብልጫ ያለው ስጦታ እንደዚህ ነው። አሜን ነው። እስቲ ብልጫ ያለው ስጦታ እንደዚህ ነው በሉት። አጠገባችሁ ልብና ተግባር ሲዋሃድ በሉት። አሜን በል። ልብና ተግባር ሲዋሃድ፣ ልብህና ስራህ አንድ ከሆነ ወጥነህ አንተ ጻድቅ ትባላለህ። ትክክለኛ ወጥነት ያለ ህይወት አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ሁለት ልጆች አሉ በምድር ላይ። አንድ ልጅ የሚባል የለም። ሁለት ልጅ ነው ያለው። ሁለት ልጆች አሉ። አንደኛው የዲያብሎስ ልጅ፣ ሌላኛው የእግዚአብሔር ልጅ የሚባሉ አሉ። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ይኸውላችሁ ሁለት ነገር ነው። ጽድቅ የሚባለው ምንድን ነው ስትሉ በፍቅር ላይ ያለ ተግባር ነው። ዮሐንስ ሲፈታው ፍቅርን ተንተርሶ ማንኛውም ተግባር ካለ እሱ ጻድቅ ነው፣ እሱ ቅዱስ ነው። ኧረ አንድ ጊዜ አሜን። እስቲ እጆቻችሁን አንሱና ኢየሱስ በሉ አንድ ጊዜ። ኢየሱስ በሉ አንድ ጊዜ። ኢየሱስ በሉ አንድ ጊዜ። ኢየሱስ በሉ አንድ ጊዜ። ልቤና ተግባሬ አንድ ይሁን በሉ አንድ ጊዜ። ኃይል ስጠኝ በሉ አንድ ጊዜ። ኃይል ስጠኝ በሉ አንድ ጊዜ። አሜን። እንደውም አዲስ ኪዳን ይኸውላችሁ ሐዋርያው ዮሐንስ የፍቅር ሐዋርያ ነው ይባላል። ብዙ ሲጠራው የፍቅር ሐዋርያ ነው ይባላል። ልክ ነው። ፍቅር ላይ ያተኩሯል። ግን ፍቅር ላይ ያተኮረው ቅድስና ላይ ስለሚያተኩር ነው። ምክንያቱም የእሱ ፍቅር ላይ ካተኮረ የፍቅሩ ግልባጭ ቅድስና ነው። በፍቅር ውስጥ ያለ ከኃጢአት በላይ ነው ብሎ ነው የሚያምነው ዮሐንስ። ፍቅር ያለው ሰው ኃጢአት አይገዛውም ብሎ ነው የሚያምነው። ይሄ የሮሜም የገላትያ መልእክት ማዕከል ነው። ፍቅር ባለበት ቦታ ላይ ኃጢአት አይሰራም። እስቲ ፍቅር ባለበት በሉ አንድ ጊዜ፣ ኃጢአት አይነግስም በሉ። የኃጢአት የበላይነት መቼ ያቆማል? ፍቅር ሲነግስ፣ vertical ም horizontal ም ፍቅር ሲሞላ። እስቲ አሜን። እግዚአብሔር ሲወደድ፣ ሰውም ሲወደድ ፍቅር ምን ኃጢአት ይቆማል። እስቲ ኃጢአት በሉ አንድ እጆቻችሁን፣ እስቲ እጆቻችሁን ኃጢአት በሉ። ኃይል የማይኖረው ፍቅር ሲነግስ ነው። አሜን ነው። ለዚህ ነው ፍቅር የሕግ ፍጻሜ ነው ይላል አዲስ ኪዳን። በቃ ፍቅር ካለ ሕግ እዛ ቦታ ላይ ቆሟል። እንቀጥለዋለን። ከሙሉ መጽሐፉ ለማየት ነው። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይቺ ናት። ትና ከክፉ እንደነበረ ይኸውላችሁ፣ ወንድሙንም እንደገደለ እንደ ቃየል አይደለም። ከክፉ እንደነበረ፣ ከማን? ከዲያብሎስ እንደነበረ። ቃየል ከዲያብሎስ ነው ይላል መጽሐፍ ቅዱስ። Wow! በሌላ አባባል አቤል ከእግዚአብሔር ነው በሉት። አጠገባችሁ ላለው አቤል ከማን ነው? ከእግዚአብሔር ነው። አቤል ከማን ነው? ከእግዚአብሔር ነው። እሺ፣ እንደዚህ ይላል። ስለምን ገደለው? የገዛ ስራው ክፉ የወንድሙም ስራ ጻድቅ ስለነበረ ነው። አሁንም የአቤል ስራ ምንድን ነው ይላል? ጻድቅ ነው። ከእግዚአብሔር የሆነ ነው። ከእግዚአብሔር ስለሆነ ከእግዚአብሔር የሆነ ስራ በአቤል ውስጥ ታየ። ይሄኛው ደግሞ ከዲያብሎስ ስለነበረ ከዲያብሎስ የሆነ ስራ ስለሰራ ዲያብሎሳዊ ነው። ማን? ቃየል። ለዚህ ነው ይሁዳ እንመልከተው። ይሁዳ ደግሞ ምን እንዳለው የይሁዳ መልእክት ሂዱ። ይሁዳ ቤተ ክርስቲያንን ስለሚያምሱ ሐሰተኛ አስተምሮች ሲናገር በብሉይ ኪዳን በሶስቱ ግለሰባዊ ታሪክ ያላቸው ግለ ታሪክ ባላቸው ላይ ነው ማስጠንቀቂያ የተሰጠው። በቃኤል መንገድ ይላል፣ በበለዓም ስህተት ይላል፣ ከዛ ደግሞ በቆሬ መንገድ ይላል። በቆሬ አመጽ መቃወም ጠፍተዋል። ቆሬ የሚወክለው አመፀኛነትን ነው። እስቲ አጠገባችሁ ላለው ቆሬ የሚወክለው አመፀኛነትን ነው። በለዓም የሚወክለው ገንዘብ ወዳጅነትን ነው በሉት። ቃየል ደግሞ የሚወክለው በሉት ነፍሰ ገዳይነትን፣ ወንድሙን የሚጠላ፣ ወንድሙን የሚጠላ። ስለዚህ እግዚአብሔር ይኸውላችሁ እግዚአብሔር የመጀመሪያውን መጨረሻው ያለው የቃየል ውጤት የመጀመሪያም ነው። መጀመሪያ ያልሆነውን አይደለም መጨረሻ ያለው የሆነው። መጀመሪያም ከዲያብሎስ ከክፉ ጋር ነበር አዋዋሉ። በእግዚአብሔር ስም ወደ እግዚአብሔር መጣ እንጂ ምንጩ ከዲያብሎስ ነው። ምንጩ ከዲያብሎስ ነው። አዲስ ኪዳን ሲፈታው ልቡ ጥላቻ አለ፣ ልቡ ውስጥ ቂም አለ፣ ልቡ ውስጥ ፉክክር አለ፣ ልቡ ውስጥ መወዳደር አለ። ቃየል ከታናሹ ከወንድሙ ጋር በኩር ሆኖ ሳለ ይወዳደራል። በመወዳደር መንፈስ ነው ያቀረበው። ወደ አቤልና ወደ ቃየል ተመለከተ ሲል ልባቸውን ያየው እግዚአብሔር በዚያ አቅጣጫ ነው። አይቶታል፣ በደንብ ተመልክቶታል። ሐዋርያቱም ይሄንን ነገር በእግዚአብሔር መንፈስ ሆነው ሐዋርያቱ ሲያዩት ያዩበት እይታ ይሄ ነው። በቃየል በስተጀርባ ዲያብሎስ ነበረ። በእግዚአብሔር በስተጀርባ፣ በአቤል በስተጀርባ እግዚአብሔር ነበረ። ስለዚህ በእግዚአብሔር ልቦና ሆኖ የእግዚአብሔርን ነገር ለእግዚአብሔር አቀረበ። ይሄኛው በዲያብሎስ አስተሳሰቡ፣ መንፈሱ፣ ህይወቱ ተበላሽቶ ከዛ ሲያቀርበው አታክልቱ ወይም የግብርናው ፍሬ አይደለም የተበላሸው፣ ቃየል ነው የተበላሸው። ልክ እንደ ሚልኪያስ በሉት አጠገባችሁ ላለሁ ሚልኪያስ ምንድን ነው ያደረጉት? ካህናቱ እውር ያቀርባሉ። ለምን? እነሱም ስለማያዩ። አንካሳ ያቀርባሉ፣ እነሱም የመንፈሳዊ ጉድለት ስላለባቸው። የተዘረፈ ያቀርባሉ፣ እነሱም ዘራፊዎች ስለሆኑ።
አንድ ለአንድ ነው። አመራሩም ህዝቡም አንድ አይነት ስለሆነ ህዝቡ የሚያቀርበውን እነሱም ያቀርባሉ። ስለዚህ የተበላሸ ህይወት የተበላሸ መስዋዕትም አመጣ። ስለዚህ የተበላሸ ህይወት ካለው መስዋዕቱ ይበላሻል፣ ስጦታው ይበላሻል፣ አምልኮ ይበላሻል። እግዚአብሔር የእኛን ገንዘብ አይደለም የሚፈልገው፣ የእኛን ህይወት ነው የሚፈልገው። እስቲ እጆቻችሁን ዘርጉ። እኔ በሉ፣ እኔ መጀመሪያ በእግዚአብሔር እፈለጋለሁ፣ ስጦታዬ ሳይሆን። ስጦታዬን እግዚአብሔር የሚፈልገው ከኔ በኋላ ነው። እኛን ከወደደን ስጦታችንን ይወደዋል። እኛ ከተጠላን ስጦታችንንም አይወደውም። ገንዘብ ገንዘብ ስለሆነ የሚቀበለው ሰው ብቻ ነው። ገንዘብ ገንዘብ ስለሆነ የሚቀበለው ሰው ብቻ ነው። መለኮት እንደዚህ አይደለም። ያያል፣ motive ን፣ አሰጣጡን ያያል፣ መንፈሱን ያያል፣ ህይወትን ያያል፣ ይገመግማል፣ ልብን ያያል። በፔንሲዮን የምታመጣውን አስራት እግዚአብሔር አይቀበልም። ኪዳን አፍራሽ ነህ። ስንት ሚስት፣ ስንት ባል፣ ስንት ትዳር እዛ ቤት ውስጥ ፈርሷል። የእሱን መጥቶ ሲቀበለው መጀመሪያ እዛ ቤት ውስጥ የፈረሰውን ትዳር ነው የሚያየው። እግዚአብሔር ይኸውልህ ስጦታን ብቻ ሳይሆን ስጦታ የመጣበትን ስራም ያያል። በሉት አጠገባችሁ ላለው ስጦታ ያያል፣ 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 ያያል። ሰው አልቅሶብህ ተማሮብህ እንደዚህ እምባ እያነባ አታላ አጭበርብረህ ካመጣ እግዚአብሔር ስጦታውን አይደለም መጀመሪያ የሚያየው፣ ያስለቀስከውን ነው የሚያየው። መጀመሪያ የሚያየው እሱን። እንደዚህ አይነት ነገር በዚህ ትውልድ መካከል አይነገርም አይደል? እዚህ ቤት ግን ይነገራል። አዎ፣ እዚህ ቤት ይነገራል። የጥንት ሃይማኖት ነው የምናምነው እኛ። የጥንቱን እምነት በሉት አጠገባ፣ የጥንት እምነት በሉት፣ የጥንት እምነት በሉት አጠገባችሁ ላለሁ።
ይሆንልሃል፣ ይሳካልሃል፣ ትበራለህ፣ ትወጣለህ።
አልበረርክም፣ ልንገርህ፣ አልበረርክም። ወሩን ሁሉ ትበራላችሁ ተብላችሁ አልበረራችሁም፣ አልበረራችሁም። አሁንም እዛው ናችሁ ያላችሁት። እንነጋገር። አትደንዝዝ፣ አትደንዝዝ። እውነት ሲነገርህ እውነት ስትሰራ ነው ህይወት የምትለወጠው። እስቲ አሜን በሉ እንጂ። ስብከት አይሸውድ በሉ አጠገባችሁ ላለው። አዋጅ አይሸውድ በሉ አጠገባችሁ ላለው። አሜን በሉ እንጂ።
በቃ
እኔ እውነት በዚህ አምናለሁ። ሲበዛ ግን ይሄ በጣም አስጠሊፋ በጣም
በቃ ዝም ብለህ በቃ የትም የትም ውለህ፣ የትም ተኝተህ፣ የትም አድረህ፣ የትም አታለህ፣ የትም አጭበርብረህ፣ የትም መጥተህ፣ ኧረ
ተው። No, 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 no። አጠገባችሁ ላለው no በሉት። No፣ እግዚአብሔርን አይወክልም። እንዲህ አይነት ዝማሬ፣ እንዲህ አይነት ጭብጨባ፣ እንዲህ አይነት አምልኮ፣ እንዲህ አይነት አገልግሎት እግዚአብሔር ይቀበላል ካልን ሞኝነት ነው፣ ሞኝነት ነው። እስቲ አጠገባችሁ ላለው ኢየሱስ በሉት። ኢየሱስ ከብርህ ይልቅ ህይወትህን ይፈልጋል። አረ አሜን በሉ እንጂ። ይፈልጋል አይፈልግም? አረ ይፈልጋል አይፈልግም? ሃሌሉያ። እስቲ ወደ ማቴዎስ 26 እንሂድ። ጥሩ፣ ትንሽ ይህንን አሁን ያልኩትን ለማብራራት እንዲረዳኝ ማቴዎስ 26 ላይ በገንዘብ አቅጣጫ ሁለት አይነት ሰዎች እናያለን። አንዷ ሴት ናት። በዮሐንስ እይታ ማርያም ናት ይላል። ማቴዎስ 26 ከ6 ጀምሮ እስከ 13፣ ከዛ ደግሞ ከ14 ጀምሮ አለ። ሌላኛው ይሁዳ ነው። ሁለቱም አንደኛው በገንዘብ ምን ተሰራ ይላል። በገንዘብ ምን ተሰራ? የሴቷ በገንዘቧ ያደረገችው የዓመት ደሞዝ ነው። የአልባስጥሮስ ሽቶ ከግብፅ የሚመጣ ነው። ጠንካራ በድንጋይ ነው፣ ድንጋይ ነው። በጣም ከግብፅ የሚመጣ ነው። በጣም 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 ውድ ነው። ከውስጡ ካለው ሽቶ ይልቅ ውድነቱ ያለው እቃው ላይ ነው። ሰበረችው፣ ከዛስ አፈሰሰችው። ውዱ ዕቃ ውድ ነገር ይዟል፣ ግን ይገባዋል ብላ አፈሰሰችው። እስቲ አፈሰሰችው በሉ አንድ ጊዜ። ራሱ ላይ በሉ አንድ ጊዜ። ራሱ ላይ። አዎ፣ ይሄ ራሱ ላይ፣ ራሱ ላይ ልክ ንጉስ እንደሚቀባ፣ ንጉስ እንደሚቀባ አንዲት ሴት የኢየሱስን መሲሐዊ ነገር ተረድታ ይሆን አይታወቅም። ምን አደረገች ግን? መጣችና ከራሱ ላይ አፈሰሰችው። እስከ ገላ ወረደ። ወረደ በሉ አንድ ጊዜ። ወረደ። ለእርሱ ይገባዋል። የአንድ ዓመት ደሞዜ፣ የአንድ ዓመት ኑሮዬ ይገባዋል። እስቲ ይገባዋል በሉ አንድ ጊዜ።
ሌላኛው ደግሞ ምን አለ? ኦሆ፣ ይሄንን ሽጬ፣ መሲሁን ሽጬ የ120 ቀን ወይም የአንድ ወር፣ በሸክል ከተሄደ 120 ቀን ነው ይላሉ። በዲናር ከተሄደ የአንድ ወር ነው ይላሉ። በሁለቱም ይሁን። ይሄኛው ደግሞ ምን አለ? ይሄኛው ደግሞ መሲሁን ለመኖሪያነት እፈልገዋለሁ። ይሸጥ፣ ይለወጥ፣ ይገደል፣ ይሙት፣ ልብላ። አጋንንት አውጥቷል። አላወጣም እንዴ? ይኸውላችሁ እጆቻችሁን ዘርጉና ይሁዳ በሉ። አጋንንት አውጥቷል፣ በሽተኛ ፈውሷል። በሉ እጆቻችሁን ዘርጉ። በሽተኛ ፈውሷል። ሁለት ሁለት በተላኩ ጊዜ ላይ ይሁዳ ብቻውን ነጥሎ አጋንንት አላወጣም ይላል እንዴ? እንዴ 12ቱም አውጥተዋል። አዎ፣ አጋንንት አውጥተህ ሻጭ ልትሆን ትችላለህ። አጋንንት ማውጣት፣ በሽተኛ መፈወስ፣ ትንቢት መተንበይ፣ ማቴዎስ 7:21ም እንደሚናገረው በር ሊዘጋብህ ይችላል። ይሁዳ ልትሆን ትችላለህ። አስተማማኝ አይደለም። የኃይል አገልግሎት ለመዳናችን አስተማማኝ አይደለም። ከእግዚአብሔር ጋር የመሆንም አስተማማኝ አይደለም። እግዚአብሔር ለሕዝቡ ሲል ሊሰራብህ ይችላል። ዋናው አንተ ህይወት ተለውጧል ወይ ነው። አሁን እኔ የምቃወም አይደለሁም። ትንቢትም ተነብያለሁ፣ አጋንንትም አወጣለሁ፣ በሽተኛ ይፈወሳል። 30 ዓመት ይሄን ስላደረግኩኝ እነ ከሌን ለመምታት ነው ብለህ ልትናገረኝ አትችልም። እኔን ይሄ ነው የሚለው። ይሄ በሉት፣ እጆቻችሁን ዘርጉና መጽሐፍ ቅዱስ ነው የሚለው በሉት። ይኸውልህ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ነው የሚለው። ለምን መሰላችሁ? ይሁዳ መጀመሪያም ሲቀላቀል ስለ ይሁዳ ማመን መጽሐፍ ቅዱስ ምንም አይልም። ግን አጋንንት አውጥቷል፣ በሽተኛ ፈውሷል፣ ሰብኳልም። አልሰበከም? ኧረ ሰብኳል፣ ሰብኳል። ከ12ቱ መካከል ሰብኳል። ሁለት ሁለት ተልኮ ከማን ጋር እንደተላከ እዛ ነው የምናገኘው። ግን አውጥቷል። ይሰብክ ነበር፣ የአጋንንት ያወጣ ነበር፣ ከተማ ያናውጥ ነበር። ነገር ግን ገንዘብ አካባቢ ስለነበረ ገንዘብ በቃ ከተመኛ ስለሆነ የከተማ ህይወት በላው። ከተማ ህይወት በላው። ከተማ ህይወት በላው። ብር በላው፣ ስኳር በላው፣ ጣፋጭ ነገር በላው፣ የኑሮ ጥፍጥና በላው፣ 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 በቃ በላው። መጀመሪያ ምን ያደርጋሉ? ሴቶቹ መጥተው ሲያስገቡ የመጀመሪያ የሚቀምሰው ይሁዳ ነው። የመጀመሪያ ከአናቱ ላይ የሚያነሳ። ግን ምንድን ነው መጨረሻው? ከአናት የሚያነሱ ከእግርም የሚያነሱ መጨረሻው ምንድን ነው? ጌታቸውን በገንዘብ ይለውጡታል። አጋንንት አውጥተዋል። አዎ አውጥተዋል። በሽተኛ ፈውሰዋል። አዎ ፈውሰዋል። ትንቢት ተንብየዋል። አዎ ተንብየዋል። ሰብከዋል። አዎ ሰብከዋል። አስተምረዋል። አዎ አስተምረዋል። ከተማ አናውጠዋል። አዎ አናውጠዋል። ህዝብ ፈልሶላቸዋል። አዎ ፈልሶላቸዋል። ግን ጌታቸውን በመጨረሻው ጊዜ ላይ ለብር ይለውጡታል። ለብር ይለውጡታል። አንዷ በብር ጌታዋን መሲኋን ሞቱን፣ መስቀሉን፣ መነሳቱን በምሳሌነት ምን አደረገችው? ከፍ አደረገችው። ይኸውልህ ህይወት ከተለወጠ፣ እንደ ማርያም ከሰማ፣ እግሩ ስር ከነበርክ እግሩ ስር ወድቀህ ከፍ ታደርገዋለህ። ነገር ግን እንደ ይሁዳ ከሆንክ፣ በቃሉና በቃሉ ህይወት ውስጥ ከሌለህ፣ አጋንንት ብታወጣ፣ መድረክ ላይ ብትሆን፣ መድረክ ላይ ከፍ ብለህ ከፍ ያለውን ጌታ ከፍ ተብሎ እንዲሰቀል አሳልፈህ ትሰጠዋለህ። ብር በሉት አጠገባችሁ ላለው። እስቲ ብር በሉት አጠገባችሁ ላለው። አዎ፣ የተለወጠ ቃሉ የገዛው ህይወት የአንድ ዓመቱን ኑሮ ለጌታው ያስገዛል። ይሄ ስጦታ ይኸውላችሁ፣ ይሄ ስጦታ ብልጫ ያለው በምንድን ነው ብትሉኝ፣ ቅድም በማወዳደር ነው የመጣሁት። አሁን ግን ክፍሉን ልተርጉመው። ክፍሉ ለማለት የፈለገው ምንድን ነው? ይሄ ብክነት ነው አሉ ሐዋርያት። ይሄ ብክነት ነው፣ ብክነት ነው። ይህን እየባከነ ነው፣ ብር ባከነ። ለድሆች ነበር መሰጠት የነበረ፣ ተሰበረ እኮ ከግብፅ የመጣ የአንድ ዓመት ደሞዝ ዋጋ። እነ ማርያም ከሆኑ ምናልባት ወይም ሌላም ሴት ከሆነች ወይም በደሞዝ ባገኘችው ይሁን ወይም ደግሞ ከቤተሰቧ በውርስ የመጣ ይሁን፣ ግን ውድ ነገር ነው። ይሄ ነገር ውድ ነገር ነው። ለማንም አይሰጥም። ውድ ነገር ነው። ባከነ አሉ። ድሆች እያሉ ባከነ። የመጀመሪያው ይህንን ሐሳብ ጠንሳሹ
ዮሐንስ እንደሚናገረው፣ ዮሐንስ እውነት እውነት ነው የሚናገረው። ዮሐንስ እውነት ቀጥተኛ ነው። ከዛ ምን ነው? ሌባ ስለነበር ነው አለ። በቃ ምንም እንደዚህ ገንዘብ ስለሚወድ ነው አላለ። በቃ ይሄ ዘራፊ ነው፣ ሌባ ነው፣ ወንበዴ ነው። ከእግዚአብሔር ከኢየሱስ ጋር ሆኖ አጋንንት እያወጣ፣ በሽተኛ እየፈወሰ፣ ከተማ ታላላቅ revival እያስነሳ ሌባ ነበር። ሌባ ይለዋል። ሌባ ስለነበር ነው፣ ለድሆች አስቦ አይደለም፣ ከአናቱ ላይ ለማንሳት ፈልጎ ነው ብሎ ነው ዮሐንስ የሚነግረን። ነገር ግን ኢየሱስ ምን አለ? ድሆች ሁልጊዜ ከእናንተ ጋር ይሆናሉ። ድሆች ዓለም ከተፈጠረ ጊዜ ጀምሮ ከውድቀት በኋላ ድሃ አለ። ኢየሱስ ሲመጣ ድሃ አለ። ዓለም ላይ ድሃ አለ። ይሄ ግን እኔ ግን ሁልጊዜ ከእናንተ ጋር አልኖርም። ምን ማለት ነው ይሄ? እውነተኛ ስጦታ የአንድ ጊዜ ወቅትን መለየት ነው። ወቅት የማይደገም ነው። ኢየሱስ ዳግመኛ መጥቶ እንደዚህ አይነት በአካል ስጋ ሆኖ ይሰቀላል እንዴ? አይደገምም። በቃ አንድ ጊዜ ስጦታ ነው። ለዚህ ነው appreciate ያደርጋል። ይሄ season ተኮር፣ season ኑን አውቃ ነው የሰጠችኝ። ይሄ የመቃብር ስጦታ ነው። ይሄ የሞቴ ስጦታ ነው። ይሄ ለሞቴ የተደረገ ስጦታ ነው። ይሄ መሲሐዊ መከራዬን አውቃ የሰጠችው ስጦታ ነው። ስለዚህ ለዚህ ስጦታ ሰጥታለች። ይሄ አይደገምም። ድሆች ግን ሁልጊዜ አሉ። እኔ ሁልጊዜ አልኖርም። ስለዚህ የአንድ ጊዜ ስጦታን የሚያልፍ ስጦታ የማይደገም መሆኑን አውቆ፣ እንደሚያልፍ ታውቆ በዛ season ለዛ season የሚሰጥ ስጦታ ላቅ ያለ ስጦታ ነው። አዎ፣ ላቅ ያለ ነው። ለዚህ ነው መታሰቢያነቷ ዓለም በተሰበከበት ሁሉ ይደረጋል። በምጽአቱ ጊዜ ሁሉ ይነገርላታል። ይቺ ሴት ለመቃብር ያፈሰሰች ተብሎ በዓለም ዙሪያ በመላእክት ሁሉ፣ እኔ ያምናል፣ በመላእክት ሁሉ፣ አንድ የእግዚአብሔር ሰው ይህንን ሲናገር በመላእክት ሁሉ ይቺ ሴት አልባስጥሮቷን ያፈሰሰች፣ ከእስራኤል የተለየች፣ ንግስናውና መሲህነቱን መከራውን እውቅና የሰጠች ተብሎ ይለፈፍላታል። የሚበልጥ ስጦታ በሉ፣ ዘላቂነትም አለው በሉት። Impact ኡ ዘላቂነት አለው። እስቲ ይሄኛውን የቅድሙን የአቤልን ለማብራራት፣ ዘላቂነት እንዳለው ለማሳየት ወደ ዕብራውያን ምዕራፍ 11 ሄጄ የዛሬውን እጨርሳለሁ። እንቀጥላለን። ከብር መፋታት አለብን። አንዳንድ ሰው ይሁዳ እስከሚሆን ነው አሁን የሚጠብቀው። ይሁዳ ጌታ ቢኖር ለመሸጥ ያለህን ጉልበት እሱ ቢኖር ነበር የሚታወቀው። አሁን ግን እቤት ውስጥ ቁጭ ብለህ፣ ራሱ ቁጭ ብለህ ኑሮ እያካበድክ ከአምስት መሬት ወደ ስድስት፣ ከስድስት ወደ ሰባት፣ ከ10 15 ምናምን መኪና እየለዋወጥ ምንም እያደረክ እግዚአብሔር ቤት ውስጥ ግን ይሄ ነገር ጎሎ ስታይ ምንም ምንም ድብን ብሎ ምንም የማይመስል ከሆነ ከይሁዳ መተናነሱን በምን ታውቃለህ? በምን ታውቃለህ? በምን ታውቃለህ? ብር፣ ኑሮ፣ ህይወት ታውቃላችሁ። ለምን መሰላችሁ ብር ጌታ የሆነው? ይኸውላችሁ ከጊዜ ጋርና ከህይወት ጋር የተቆራኘ ነው። ይኸውላችሁ 30 ዓመት አያችሁ፣ 30 ዓመት እና ኖረኸዋል፣ በልተኸዋል፣ ተዋህደ አስበኸዋል፣ ተናግረኸዋል፣ አልመኸዋል፣ ታግለህበታል፣ ተጣጥረህበታል። ገንዘብ ማለት የአንተ አካል ሆኗል። ገንዘብ ከገንዘብ መፋታት፣ ከገንዘብ የተፋታ ይኸውላችሁ ከብዙ ነገር የተፋታ ይሆናል። ገንዘብ የፈታው፣ ከገንዘብ የተላቀቀ ሰው ከብዙ ነገር የተላቀቀ ነው። ሰው ሰውን ለምን ይገላል? ሰው ለምን ያጭበረብራል? ሰው ለምን ሙስና ያደርጋል? ሰው ኑሮ ነው፣ ህይወት ነው። ቀጣዩን ነገ ስለሚያስብ ነው። ብር ቀላል አይደለም። ብር ማንነት ነው። ብር life style ነው። ብር አንተ አስተሳሰብ፣ አንተ ስሜት ውስጥ አለ። አካልህ ነው፣ ስጋህ ነው፣ ስጋህ ነው። ለስጋ ልውጥ ለሆነው አፈር የተለወጠው ሌላኛው አፈር ያስፈልገዋል። ተያያዥነት አለው።
ወይ ዛሬ እንዴት እንደምታዩኝ፣ እኔ ከዚህ ሆናችሁ ብታዩኝ
እኔ አልለቃችሁም። ወደዳችሁም ጠላችሁም ይሄ እውነት ስለሆነ እንናገራለን። እውነት ነው በሉ አንድ ጊዜ፣ እውነት ነው በሉ አንድ ጊዜ። አዎ እውነት ነው፣ እውነት ነው።
እውነት ነው፣ እውነት ነው። ብር እንደዛ ነው። ታውቃላችሁ፣ ባለፈው ሳምንት ተናግሬያለሁ። ይሄ ልብስ አሁን ራሱ የተለወጠ አፈር ነው። አሁን አፈር ቢነካው አፈር ነው የሚሆነው አይደል እንዴ? ልውጥ አፈር ነው። መኪና ልውጥ አፈር ነው። እስቲ አፈር ላይ ያስቀምጡት፣ ወዲያውኑ በዝገት ኃይል እየሄደና ወደ አፈርነት ይለወጣል። ብረትም አፈር ነው። እየተለወጠ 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 እየተላጠ እየተላጠ ይሄዳል። በምድር ላይ የምታዩቸው ልውጥ ነገሮች ሁሉ ከአፈር ነው የመጡት። ምንጫቸው አፈር ነው። አንተም ራስህ ስጋ የመሰልከው አፈር ነው። ልውጥ አፈር ነህ አንተ። በሉት አጠገባችሁ፣ አንተም ራስህ ልውጥ አፈር ነህ። የእግዚአብሔር መንፈስ አለብህ እንጂ በሉት አጠገባችሁ ላለ አይደል እንዴ? የእግዚአብሔር መንፈስ አለብህ። ሕያው ነፍስ ያለ ሆነ ለየት ያለ የእግዚአብሔር እስትንፋስ ተሰጥቶ ሕያው ነፍስ ያለው አካል ሆንክ እንጂ ልውጥ አፈር ነህ። ቆዳው ራሱ አፈር ነው። አፈር ነህና ወደ አፈር ትመለሳለህ። ስለዚህ ይሄ አፈራማ አፈር ይወዳል ማለት ነው። በሌላ አባባል አፈር ይወዳል። በዚህም ሆነ በዚህ ከአፈሩ ጋር መጠጋጋት ይፈልጋል። ከሰማይ ከመጣው ይልቅ ከምድር ከወጣው ቅርብ ይሆናል። ከአፈር ተገኝቷል፣ ግን ከሰማይ ከመጣው ሕይወት እፍ ካለው ከእግዚአብሔር ሕይወት ይልቅ፣ ከእግዚአብሔር ከመጣው ይልቅ ከአፈር የወጣው ይቀርበዋል። እግዚአብሔር ግን በእግዚአብሔር ባለው ከመጣው ሕይወትና በእግዚአብሔር የመገኘቱ ክብር ይህንን አፈር ዓለም እንድንገዛውና እንድናስገዛለት ነው የሚፈልገው። እስቲ አጨብጭቡ። አሜን። ይሄ ነው የእግዚአብሔር ዓላማ። በደንብ አጨብጭቡ። በደንብ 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 አጨብጭቡ። ሃሌሉያ። ገንዘብ ዕብራውያን 11:4 ዘፍጥረትን ሲፈታው መጽሐፉ እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ስለዚህ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። ይኸውላችሁ መጽሐፍ ቅዱስ እዚህ ቦታ ላይ ሲናገር እንደዚህ ነው የሚለው። ይኸውላችሁ እንደዚህ ነው የሚናገረው። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር፣ የዕብራውያን ጸሐፊ የሚበልጥ መስዋዕት ይለዋል። እስቲ የሚበልጥ መስዋዕት በሉ አንድ ጊዜ። ለምን በለጠ? ለምን በለጠ? በእምነት አደረገው ይላል። ይኸውላችሁ ይሄኛው ደግሞ ሲፈታው ምን አለ? እምነት ነበር። አቤል ውስጥ እምነት ነበር። እምነት ምንድን ነው? 11:6 ላይ ይፈታዋል። ያው ጸሐፊ እንደዚህ ስለሚያምን ነው። ያለ እምነት ደስ ማሰኘት አይቻልም። ደስ ለማሰኘት እምነት ይጠይቃል። ስለዚህ እግዚአብሔር በአቤል ተደሰተ፣ ተመለከተ ሲል ዕብራውያን ጸሐፊ ተመለከተ የሚለውን እሱ ተደሰተ። እንዴት ተደሰተ? ስላመነ። ምን አይነት እምነት ነበረው? እግዚአብሔርን የሚያስደስት እምነት ምን አይነት ነው? አለ ብሎ የሚያምንና ሽልማት አለ ብሎ የሚያምን። ይኸው ቀጥሎ ያለውን ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ፣ እግዚአብሔር አለ በሉ ሳጠግባችሁ ላለ እምነት ምና ይላል? እግዚአብሔር አለ ይላል በሉ ሳጠግባችሁ፣ እምነት በሉ ሳጠግባችሁ ላለ እግዚአብሔር አለ ይላል። ይኸውላችሁ ከ1 እስከ 7 እንደዚህ ነው የሚናገረው። ከ1 እስከ 7 ጠቅለል ላድርግላችሁ። ዕብራውያን 11 ከ1 እስከ 7 ላይ ምንድን ነው? የማይታይ ዓለም አለ፣ የሚታይ። የማይታየውን ዓለም እንደሚታይ ሆኖ ለመግለጥ ለመኖር ምን ያስፈልጋል? እምነት ያስፈልጋል። ምንድን ነው ያ እምነት? ከዚህ አኳያ እግዚአብሔር አለ፣ አላየውም፣ ግን አለ። በማይታይ በመንፈሳዊ ዓለም አለ። ስለዚህ የሚታየው ዓለም ውስጥ የማደርገው እንቅስቃሴ ሁሉ ያሳዝነዋል፣ ያስደስተዋል። ስላለ እንዳለ ያክል እኖራለሁ። እሱ እንዳለ ያክል ማንም ሰው ሳይኖር አልጋ ክፍሌ እግዚአብሔር እንዳለ እኖራለሁ። ማንም ሰው እንዲና እንዲህ ሳይለኝ እሱ እንዳለ አስባለሁ። እማስበው እሱ እንዳለ እያሰብኩ ነው። እምኖረው እሱ እንዳለ እያሰብኩ ነው። ይሄ አይነቱ እምነት እግዚአብሔር እንዳለ በሚወክል የእምነት እንቅስቃሴ ኑሮን በዛ የሚቀይስ ሰው እምነት ያለው ይባላል። እምነት አለው። ለምን? የእግዚአብሔርን መኖር ግንዛቤ ውስጥ አድርጎ ነው ማንኛውም የህይወት ስርዓቱን፣ የአገልግሎት ስርዓቱ፣ የመስዋዕት ስርዓቱን የሚያከናውነው። ለዚህ ነው ዕብራውያን 11 ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው በዚህ ነው። በምን? በእምነት ተመሰከረላቸው። ምንድነው? Approval አገኙ ከእግዚአብሔር።
እስቲ አጠገባችሁ ላለው ከእግዚአብሔር approval ማግኘት በሉት። አጠገባችሁ ላለው ከእግዚአብሔር ምን ማግኘት? Approval ማግኘት። Yes, yes ማለት እግዚአብሔር yes ሲልህ አምኗል፣ አስደስቶኛል፣ እሸልመዋለሁ ብሎ ዋጋ ሲይዞ ሲመጣ፣ ስለዚህ የሚያምን እግዚአብሔር እንዳለ አድርጎ ይኖራል። እንዳለ ልክ ይኖራል። ከዛስ እንዳለ ልክ ከኖረ ደግሞ ሽልማቱን ይዞ ይመጣል። ያ ሽልማት approval ነው። ስለዚህ በመስዋዕቱ እስካሁን ይናገራል። የአቤል መስዋዕት ምንድን ነው? በእምነት ጽድቅ አለ ብሎ ያምናል። ጻድቅ ነው አይልም? ዕብራውያን 11 ራሱ እንዴት ጸደቀ? ስላመነ። እስቲ እንዴት ጸደቀ በሉ። ሳመነ፣ ስላመነ። ዮሐንስ እንዴት ጸደቀ ይላል? ስለወደደ በሉ። ዮሐንስ የሚለው ጽድቅን ከፍቅር ጋር ነው። ዕብራውያን ጸሐፊ ደግሞ ጽድቅን የሚያያዘው ከምን ጋር ነው? ከእምነት ጋር ነው። እስቲ እምነትና ጽድቅ፣ እምነትና ፍቅር በሉ ባለበት በሉ ጽድቅ ይሰራል። ጽድቅ ማለት ነው ትክክለኛ ህይወት ይነግሳል። ትክክለኛ ህይወት የሚነግሰው እምነትና ፍቅር ሲኖር ነው። እምነት እና ፍቅር። ለዚህ ነው እምነትና ፍቅር ተስፋ ምን ያዳሩ ይላል? ምን ይላሉ ይላል? ይኖራሉ፣ ይጸናሉ አይልም እንዴ? አዎ። እምነት ባለበት ጽድቅ አለ። ፍቅር ባለበት ጽድቅ አለ። ማንኛውም ነገር ስናደርግ እግዚአብሔርን ወደን ወይም ሰውን ወደን ካደረግን እሱ ጽድቅ አለበት። ማንኛውም ነገር ስታደርገው አምነህ ለእግዚአብሔር ተብሎ እግዚአብሔር እንዳለ ያክል ቆጥረን ካገለገልን፣ እንዳለ ያክል ካመለክን፣ እንዳለ ያክል ከሰማን እግዚአብሔር አለ፣ እግዚአብሔር አለ፣ አየህ፣ እግዚአብሔር አለ ብሎ ካለ እንደ ማርያም ኑሮህን ትሰዋለታለህ። ይሄ ግን ምን አይነት እምነት እንዳለው ይሁዳ ባናቅም ግን መሲሁን አልተቀበለም። መሲሁ ማለት ለሱ ተራ ሰው ነው፣ የሚሸጥ ነው። በቃ ዝም ብሎ ተራ ተራ በቃ እንደ አንድ ሮማዊ ወንጀለኛ ሰርቶ ተከሶ እንትን ብሎ ሴራ የሚሰርበት ነው መሲሁ ማለት ለሱ። ግን አገልግሏል። አያችሁ፣ ይሄን ያክል ቀላል። አንድ ነገር ማሳሰቢያ ልንገራችሁ። አጋንንት ስለወጣ፣ በሽተኛ ስለተፈወሰ፣ ትንቢት ስለተነገረ፣ ጉባኤ ስለተሰበሰበ የሰበሰቡት ሰዎች ንጹህ ናቸው ማለት አይቻልም። ንጽህና የሚለካው በእግዚአብሔር ፊት ነው። በሉት አጠገባችሁ፣ በእግዚአብሔር ፊት ነው በሉት አጠገባችሁ። እምነት የሚለካው በእግዚአብሔር ፊት ነው። ንጽህና ህይወት የሚለካው በእግዚአብሔር ፊት ነው። አሜን ነው። ያ ትንቢት ለህዝብ የመጣ ነው። ጸጋ ፈውስ ለሰው የመጣ ነው። የምታድለው ነው። በኃላፊነት የምንሰጠው ነው። አጋንንት ማውጣት ስለ ሰው፣ ሰውን ስለሚወድ እግዚአብሔር በአንተ በኩል ሆኖ ከአጋንንት ለመፍታት የመጣ ህይወት ነው፣ ጸጋ ነው፣ የእግዚአብሔር ነው። ነገር ግን ያንን የሚያደርግ ሰው ግን በገዛ ህይወቱ ላይ ኃላፊነት አለበት። አይጣጣለትም በሉት። አጠገባችሁ ላለው አይጣጣለት። አጋንንት አወጣህልኝ፣ በሽተኛ ፈወስክልኝ፣ በጣም ህዝብ ሰበሰበልኝ፣ ብዙ ነፍሳት አግበስብሰ አስገባህልኝ ብሎ እግዚአብሔር ያንን ሰው አያጣጣውም። እምነት አለው ወይስ ፍቅር? እምነት ወይስ ፍቅር አለው? እምነት ወይስ ፍቅር አለው? ወይስ ያንን አገልግሎት የፈለግከው ለራስህ ነበር? ይሁዳ ለራሱ ስለፈለገው ነው ገንዘብ ያዥ የሆነው። ከገንዘቡ ደግሞ ደህና ይዛል። ማቴዎስ 7:21 ላይ በር ይዘጋል ይላል። የፈለክ አጣመ ብተረጉመው ይሄንን ጥቅስ የፈለክ ያክል ወደ ማቴዎስ 5 ዓመት ማቴዎስ 10 ላይ ወስደ የፈለክ ብታደርገው በፍጹም ሊጠመዘዝ አይችልም። ይዘጋል፣ ይዘጋል። ይሁዳ ምሳሌ ነው በሉት አጠገባችሁ ላለው። ይሁዳ ምንድን ነው? መጨረሻ ላይ ስለ ይሁዳ እግዚአብሔር ምንድን ነው? ባይወለድ ይሻላል። እስቲ በሉት አጠገባችሁ ላለው ባይወለድ ይሻል ነበር። ምን አጋንንት አላወጣም፣ በሽተኛ አልፈወሰም፣ ትንቢት አልተናገረም፣ ታላላቅ ምልክቶች ጉባኤ አልሰበከም፣ አላስተማረም። ምን አለ ግን መጨረሻ ባይወለድ ይሻላል። ትልቁ የሚበልጥ ስጦታ ህይወትህን ማዳን ነው። ህይወትህን ማዳን ነው። በሉት አጠገባችሁ ህይወትን ማዳን ነው። ከገንዘብ ኃይል ማዳን ነው። በሉት አጠገባችሁ ከኑሮ ኃይል ማዳን ነው።
ከኑሮ ኃይል በሉት አጠገባችኋል። ከምድር ላይ ካለ በሉት፣ ከምድር ላይ ካለ ኃይል ማዳን ነው በሉት። አዎ፣ ማዳን ነው። ያ ትልቁ ህይወት፣ የብልጫ ያለው ህይወት ማለት ከምድር ካለው ነገር በላይ ሆነ የኢየሱስን ጌትነትና የእግዚአብሔር መንግስት የበላይነትን መቀዳጀት ነው። እንደሱ አይነት ሰው ብልጫ ያለው ስጦታ አለው። ያ ስጦታ ደግሞ በእግዚአብሔር ዘንድ ተቀባይነት አለ።